የዛሬው የምናስታውሰው በዓላችን ምን ተብሎ ይጠራል? መጻጉዕ ይባላል። መጻጉዕ ማለት ምን ማለት ነው? በሽተኛ ማለት ነው። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይድረሰውና ለ38 ዓመት ታሞ የነበረውን ሰውዬ የፈወሰበት ቀን ነው። ቅድም በቅዳሴው ላይ አባታችን አንበውታል። ቀደም ብላችሁ የመጣችሁ ቆይታችሁ የመጣችሁ ደግሞ በእግዚአብሔር ስም አነበዋለሁ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እንደ እግዚአብሔር ፈቃድ አነባለሁ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥም የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ ውሃው መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ ሄደ። ስለ ሕያው ቃሉ ስለ አዳኝ ቃሉ የአምላካችን ስም የተመሰገነ ይሁን። በጣም የሚገርም ነው። በጣም ደስ የሚል ሕይወት የሆነ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ወዳጅ፣ ርሩህ፣ ፈዋሽ አምላክ ነው። በመጀመሪያም ለሰው ልጅ በመልካም ቦታ በእረፍት ውሃ በለመለመ መስክ ውጣ ውረድ የሌለበት ገነት አስገብቶ አኖረው። የሰው ልጅ ደግሞ ምንድን ነው የሚባል? የቆጡን ልታወርድ የብብቷን ጣለች ይባላል። አምላክነቱን ፈልጎ ስልጣን ፈልጎ ሲሻማ እነሆ ያች መልካም ቦታ ተነጠቀ ማለት ነው። በሱራፌል ሰይፍ ተዘጋች ማለት ነው። የሰው ልጅ ከገነት ወጥቶ ተሰደደ ማለት ነው። የሰው ልጅ ሲሰደድ ግን ርሩህ አምላካችን ሰው ወዳጅ አምላካችን የሰው ልጅ እንደወጣ አይቀርም ብሎ ማንም አስታራቂ በሌለበት ራሱ ሊታረቀን ወደዚህ ዓለም መጣ። ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ በኢየሩሳሌም ዙሪያ እያስተማረ የታመሙትን እየፈወሰ የተጨነቁትን የታሰሩትን በተለያየ መልኩ ያሉ በበሽታ ያሉትን ሁሉ እየፈወሰ አስተማረ፣ አዳነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰውዬ በአልጋ ቁራኛ በደዌ ዳኛ ተይዞ ሲሰቃይ ነበረ። ማንም ይረዳውም አልነበረም። ቤተሰቦቹም ረስተውታል። ቁራሽ እንጀራ የሚለውም የለም፣ የሚያጠጣውም የለም። ይህ ሰውዬ በዛች በቤተ ሳይዳ ቦታ፣ ቤተ ሳይዳ ማለት ምን ማለት ነው? የምህረት ቦታ ማለት ነው። ምክንያቱም የታመሙትን በዛች በቤተ ሳይዳ በዛች የተባረከች ቦታ ብዙ በሽተኞች ይተኙ ነበረ። ከዚያም የእግዚአብሔር መልአክ ውሃውን ባናወጠ ጊዜ በመጀመሪያ ሄዶ ከጸበሉ የገባ ሰው ይፈወስ ነበረ። ይህ ሰውዬ ግን የሚረዳው የለም። ይገርማችኋል። ይህ ጸበል ድሮ ጀምሮ ያለ ነው። አሁን በዘመናችን ጸበል አያስፈልግም፣ ቅዱሳን መላእክት አያማልዱም፣ እመቤታችን አታማልዱም እያሉ የድፍረት ቃል የሚናገሩ አሁን ስለ ጸበል ራሱ አንድ ጥቅስ እዚህ ይነሳል ማለት ነው። ራሱ ችሎት አለው፣ ትምህርት ርዕስ አለው። ግን ጸበል ምን አይነት ፈዋሽ እንደሆነ እግዚአብሔር አምላክ በጸበል አድሮ እንዴት እንደሚፈውስ፣ እግዚአብሔር አምላክ በእመቤታችን አድሮ ይፈውሳል። እግዚአብሔር አምላክ በመላእክት አድሮ ይፈውሳል። እግዚአብሔር አምላክ በጸበል አድሮ ይፈውሳል። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ሰዎች እንዳትዘምሩ ብለው ፈሪሳውያን ከልክለው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ሰዎች ዝም ቢሉ ድንጋዮችን ያመሰግኑኛል አለ። በዛን ሰዓት እንደዚያ ብሎ በተናገረው ቃሉ ሆሳዕና በአርያም እያሉ ድንጋዮችን ዘመሩ። እና እስመ አልቦ ነገር ዘይሳነው፣ ለእግዚአብሔር የሚሳነው ነገር የለም። እና ይህ ጸበል ይገርማችኋል። በዛን ጊዜም ብዙ ድውያኖችን ይፈወሱ ነበር፣ የታመሙትን ይፈወሱ ነበር። አሁንም ይህንን ፈውስ አለ። በሀገራችን በተለይ በሀገራችን ትልቁ ዋና ጸበል ነው። ዋና መድኃኒት ሆኖ የሚፈውሰው የኢትዮጵያ ሕዝብ የትኛው ዶክተር እንዲያው መቼስ የተማረው ሁሉ ውጭ ሀገር ሄደ ነው የሚባል። የትኛው ዶክተር ታክሞ አክሞ ለዛ ሁላ ሕዝብ ሊያድነው ነው? ዋናው ሆስፒታሉ ዋናው ዶክተር ጸበል ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በጸበል አድሮ የሚፈውሰውን ብዙ ብዙ ጥቅም አለው። እና አሁን የምንወስደው ከዚህ ሰውዬ በየት ነው የቆየው? በቤተ ሳይዳ በዛች የምህረት ቦታ ጸንቶ ቆየ። ከዚህ ሰውዬ የምንማረው እንግዲህ እኛም በሃይማኖታችን ጸንተን መኖር እንዳለብን ነው። ይህ ሰውዬ ጸንቶ ቆየ፣ ተስፋ አልቆረጠም። 38 ዓመት አንድ ቀን ምህረት አገኝ ይሆናለሁ እያለ በዛች በምህረት ቦታ 38 ዓመት ቆየ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለተቸገሩትን የሚረዳ፣ ለተቅበዘበዙትን፣ ለተሰበሩትን የሚጠግን፣ ለእያንዳንዱ ለኛም በወደቅንበት በሄድንበት አብሮን የሚሄድ ጌታ ግን ይህንን ሰውዬ ፈወሰው። እና ከኛ የሚጠበቀው ልባችን በዚህው ቦታ መሆን አለበት። ያን መጻጉዕ በዛች ቦታ እንደቆየ ሁሉ እኛም ደግሞ እስከ ፍጻሜው መቆየት አለብን። እስከ መጨረሻው የታገሰ እስከ መጨረሻው የጸና ይድናል ነው የሚለው። እና ይህ ሰውዬ ለኛ ምክንያት የሚሆነን ልቡ በዚያ ስለሆነ ነው። እኛ ደግሞ ልባችን በዚህ ቦታ መሆን አለን። አእምሩ ሀበ ዘትቀውሙ በሰማይ የሃሉ ልብክሙ፣ የቆማችሁትን አስተውሉ፣ ልባችሁም በሰማይ በጌታ በኢየሱስ ክርስቶስ ይሁን ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ለመፈወስ እጆቹ የተዘረጋ ዓይኖቹ የቀና ነው። ግን የኛ ልብ ግን ወዲያና ወዲህ ይገለባበጣል። ለምንድን ነው የሚገለባበጠው? ፈውሰ ምሕረቱ ለሁላችን የተዘረጋ ነው። ግን አምነን ስለማንመጣ አንዳንድ ሰዎች ችግር ላይ እንወድቃለን ማለት ነው። ለምሳሌ ጃንሆይ ያሉ አንድ አቡነ ዘበሰማያት አባታችን ሆይ ብሎ የሚዘልቅ ሰው ባገኝ በቅሎ ሸልመዋለሁ ብለው ተናገሩ ይባላል። አሁን ይህንን አንዱ ሰልጠን አለና እኔ አባታችን ሆይ ብዬ ዘልቃለሁ በአንድ ልቤ አለ። አትዘልቅም ተባለ። ዘልቃለሁኝ። አሁን ሰውን ተሰበሰበ። በቃ አባታችን ሆይ ብሎ ሊዘልቅ ነው ተብሎ አሁን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ጃንሆይ እስከነ ኮረቻዋ ነው ወይስ በቅሎይቱ ብቻ ነው ብሎ አቋረጠው ይባላል። እና ልባችን በእግዚአብሔር ቤት ካደረግነው ፈውሰ ምሕረቱ ከኛ ጋር ነው ያለ። ፈውሰ ምሕረቱ ከኛ ጋር ነው ያለ። እንዲሁም የማቴዎስ ወንጌል ምዕራፍ 9 ቁጥር 8 አንድ መኮንን ልጁ ሞተችበትና ወደ ማን መጣ? ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣ። ልጄ ሙታለች፣ አንተ የዓለሙ መድህን እንደሆንክ አውቃለሁ፣ አምናለሁ። መጥተህ እጅህን ብትጭንባት ልጄ ትድናለች ብሎ ከእግሩ ላይ ሰገደ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ጭንቀት የሚያስወግድ ነውና እሺ ብሎ ወደ መኮንኑ ቤት ተነሳ። ወደ መኮንኑ ቤት በሚሄድበት ጊዜ አንዲት ሴት መቼ አገኘው ብቻውን እያለች የምትመኝ ነበረች። እችም ሴት 12 ዓመት ደም ይፈሳት ነበረ። ይገርማቸዋል። 12 ዓመት ደም እየፈሰሳት ከጓደኞቿ ሁሉ ተለይታ ከወገኖቿ ሁሉ ተለይታ አስቀያሚ በሽታ ስለሆነ ገለልተኛ ሆና ትኖር ነበረ። በዚህን ሰዓት ጌታ ወደ መኮንኑ ቤት አቅንቶ ሲሄድ እሷ በየት መጣች ማለት ነው? በስተጀርባ መጣችና እየተዳከች እየተዳከች የልብሱ ዘርፍ ልትነካ መጣች። በኋላ ማን ነው የሚነካኝ ብሎ ሐዋርያትን ጠየቃቸው። እንዴ ይህ ሁላ ሕዝብ እየተጨናነቀ አንተ ጋር እየተጋፋ እየሄደ እንዴት ማን ነካኝ ትላለህ? እሱ ግን ሁሉም የሚሰወረው ነገር የለም ለሱና ልቧን ተመለከተ፣ እምነቷን ተመለከተ። እንደዚህ ያለው እምነት ነው ከኛ ከክርስቲያኖች የሚፈለገው ወንድሞቼ። እቺ ሴት ልቧ ያድነኛል ይፈውሰኛል ብላ አስባ አምና መጣች። በነካችው ጊዜ ዘወር አለና ልጄ ሆይ ከበሽታሽ ድነሻል ሂጂ አላት። በዛን ሰዓት ያ ፈሳሽ ወዲያው አቆመ። እሷም ወደ ቤቷ ሄደች፣ ገላዋ ታጠበች፣ ልብሶቿን ቀየረች። ወደ ጓደኞቿ ወደ ናፈቀሻቸው ወደ ቤተሰቦቿ ሄደች እየዘመረች አምላኬ መድኃኒቴ አዳነኝ እያለች። በጣም ደስ የሚል ነው። እሷም የደስታ ባለቤት የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ለአምላካችን ይሁን። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዘንተኞችን የሚያረጋጋ፣ ያለቀሱት ከሚያለቅሱት ጋር አብሮ የሚያለቅስ ነው። የዮሐንስ ወንጌል ምዕራፍ 11 ቁጥር 1 ሐዘንተኞችን የሚያረጋጋ። እናንተ ወንድሞቻችን ወገኖቻችን ሲሞቱ እናረጋጋለን አይደል? እናረጋጋለን አናረጋጋም? አዎ፣ ይሄ መጽሐፍ ቅዱሳዊ ነው። የሚያረጋጉ ብፁዓን ናቸው ይላል የማቴዎስ ወንጌል ምዕራፍ 5። የሚያረጋጉ ብፁዓን ናቸው፣ የሚምሩ ብፁዓን ናቸው እያለ ይዘረዝረዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ማርታና ማርያም ወንድማቸው አልዓዛር ሙቶባቸው አብሮ አልቅሷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሌላ ቦታ ሄዶ ሲያስተምር ማርታና ማርያም በጣም ለጌታ ለኢየሱስ ክርስቶስ በጣም ይቀራረቡት ስለነበረ ሲያስተምር ቁጭ ብለው ከእግሩ ጥፍጥፍ ብለው የሚያስተምረውን ስለሚከታተሉ በጣም ይወዱት ነበር። እንደ ቤተሰብ እንደ አባት አምላካቸው ነው። በሁሉም ነገር በቃ ይወዱት ነበረና ወንድማቸው ሲታመም መልእክተኛ ላኩ።
ወንድማችን የምንወደው ወንድማችን አልዓዛር ታሟልና ፈጥነህ ድረስልን ብለው መልእክት ላኩ። እንደገናም ላኩ። ጌታ ግን አልመጣም። በዚያው ሰነበተ፣ ቆየ። አልዓዛርም ሞተ። ሞተና ከሞተ በኋላ ጌታ መጣ። ከሐዋርያት ጋር ወደ እነ ማርታ መንደር መጣ። መጣና መጣ ሲባል ማርታና ማርያም መምህር መጣ ብለው ፈጥነው ወጡ። ባገኙት ጊዜ ሐዘናቸው ጸና። የምትወደው አልዓዛር ወንድማችን አልዓዛር እኮ ሞተብን፣ በዚህ ቦታ ሆነህ ብትኖር ኑሮ እኮ አይሞትም ነበረ ወንድማችን ብለው ልቅሷቸውን እንደገና አለቀሱ። ልቅሷቸውን በኋላ ጌታ አብሮ አለቀሰ። በኋላ አይዟችሁ፣ አትዘኑ፣ ይነሳል እኮ አላቸው። እነሱ የጌታ ትምህርት ትምረው ስለነበረ ምን አሉ? አዎ ጌታ ሆይ በምጽአት በዕለተ ምጽአትማ ይነሳል፣ እንኳን እሱ እኛም ሁላችን እንነሳለን። አውሬ የበላው፣ ቦምብ የበተነው፣ ጎርፍ የወሰደው፣ አፈር ትቢያ የሆነው ሁሉ በዕለተ ምጽአት እንደሚነሳ አውቃለሁ፣ አዎ አስተምረህናል አለች። እሱ ምን አላቸው? ለማርታና ለማርያም እመኑ፣ በእኔ ያመነ ቢሞትም እንኳ ሕያው ይሆናል። ስለዚህ በዛን ጊዜ እኔ ነኝ፣ አሁንም እኔ ነኝ፣ ለእኔ የሚሳነኝ ነገር ምን አለ አላቸውና ወዴት ሄደ? ወደ መቃብሩ ሄደ። ወደ መቃብሩ እንሂድ አላቸውና አብረው ሄዱ። በዛን ሰዓት በኢየሩሳሌም ዙሪያ ያለውን ሕዝብ እኩሉ ይፈውሳል ያድናል ብሎ የሚከስ ነው። እኩሉ ተአምር ለማየት ነው። እኩሉ ደግሞ አይቶ ሊያምንበት ነው። ይህንን ሕዝብ ተሰበሰበ ወደ አልዓዛር መቃብር። በኋላ መቃብሩ አካባቢ ቆመና አልዓዛር አልዓዛር ብሎ ሲጠራው አልዓዛርም ፈጥኖ ተነሳ። እነዚህ ሐዘንተኞችም ተረጋጉ። በዚያ በመቃብሩ ዙሪያ የነበሩትን ሕዝብ ብዙ በዚህ ቁጥር የማይባሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ አመኑ። ክብር ለአምላካችን ይሁን። ሶስተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ለበሽተኞች ለሞት ብቻ ሳይሆን በኃጢአት በሽተኞች ለሆኑትም ፈውሳቸው ነው። ለምሳሌ አንዲት ሴት እንወስዳለን። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ሰባት አይነት ኃጢአት የነበራት አንዲት ሴት ነበረች። የዚች ሴት ታሪክ ስንናገር ስለ እሷ ብቻ ሳይሆን ስለ ራሳችን ሕይወት እየዳሰስን መሄድ አለብን። እቺ ሴት አንዱ የታወቀው ኃጢአቷ ዝሙት ነበረ። በዝሙት የታወቀች በከተማው የታወቀች ነበረች። በኋላ የዓለም መድህን ኃጢአትን ይቅር ባይ ኃጢአትን የሚያስተሰርይ የዓለሙ መድህን አለ ሲባል ሰማችና ወዲያው ፈጥና ተነሳች። ወዲያው ፈጥና ተነሳች። ከኔ የባሰ በሽተኛ ምን አለ አለች። ከኔ የባሰ በሽተኛ ምን አለች? እሱ እንደሆነ እናንተ ሸክማችሁ የከበደ ኑ ወደ እኔ ብሏልና፣ ስለዚህ ከኔ የበለጠ ሸክም የከበደው ምን አለ አለችና በውድ የተገዛ ሽቶ ይዛ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄደች። እነሆ በስምዖን ቤት በማዕድ ተቀምጦ እያለ ሄደችና ያንን ሽቶን ይዛን ከእግሩ ወድቃ እንባዋን እያፈሰሰች የሰራሁትን ኃጢአት አንተ ታውቀዋለህ፣ ከመጀመሪያ እስከ መጨረሻ የሰራሁትን ኃጢአት ይቅር በለኝ እያለች እያለቀሰች እግሩን አጠበችው። ሽቶ ማርከፈከፈችበት። በዛ ረዥም ጸጉሯም እግሩን አበሰች። ጌታችን መድኃኒታችን ይቅር ባይ ነውና ኃጢአትሽ ሁሉ ተደምስሶልሻል፣ ተሰርዮልሻል፣ ንጹሕ ሁኝ፣ ጥሩ መቅደስ ሁኝ ብሎ መርቆ እንዲያውም ወንጌል በሚሰበክበት ጊዜ የአንቺ ስም ሲጠቀስ ይኖራል ብሎ ቃል ኪዳን ሰጥቷት ተፈውሳ ሄደች። ስለ አምላክ ስለ ሕያው ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ እቺ ሴት ይህን ያክል ፈውስ ካገኘች እኛም የእሷ ሕይወት ነው ያለን፣ ሰዎች ነን። እንወድቃለን፣ እንነሳለን፣ እንወድቃለን፣ እንነሳለን። በኃጢአት እንወድቃለን፣ በኢየሱስ ክርስቶስ ኃይል እንነሳለን። ኃይሉ ምንድነው? ንስሐ ነው። እሷ ሄዳ ከጌታችን እግር ወድቃ ንስሐ እንደገባች ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቶች፣ አባቶች ሰጥቶናል። ክብር ምስጋና ለእሱ ይሁን። ሸክማችን የከበደን መተን ማቅለል እንችላለን፣ ንጹህ እንሆናለን። እናንተ ቤተ መቅደሶቼ ናችሁ፣ ይህንን ቤተ መቅደስ አታቋሽሹት ይላል። ቤተ መቅደስ የሚለውን ባለፈው ሳምንት ተምረነዋል። ቤተ መቅደስ በሚለው እኛ የእሱ ቤተ መቅደሶች ነን። አንደኛ ቆሮንቶስ ምዕራፍ 6 ያለውን ሕያው ቃሉ እናንተ የመንፈስ ቅዱስ ቤተ መቅደሶች ናችሁና ስጋችሁ አታርክሱት፣ ስጋችሁን አክብሩ ይላል። የእያንዳንዱ ዕቃ የእያንዳንዱ አካል በአክብሮት ይጠብቅ። እውነት እውነት እላችኋለሁ በዋጋ ተገዝታችኋል። ዋጋ ምንድን ነው ቢነግረኛለ? ዋጋ ምንድን ነው? ብር ነው? ወርቅ ነው? ወይስ ምንድን ነው? ዋጋ የተባለው ምንድን ነው? አዎ እግዚአብሔር ይስጥልን። ዋጋ የተባለው ሰማያዊ ንጉሥ ሲሆን ሲዘባበቱበት ከራሱ ያለውን የእሾህ አክሊል ጎነጎኑበት። ለኛ ሲል ዋጋ ከፍሎበታል። ያ ዋጋ ነው። ከእጆቹ ያለውን ችንካር ዋጋ ነው። ከእግሮቹ ያለውን ችንካር ዋጋ ነው። በቃና ዘገሊላ ሰርግ ቤት ተገኝቶ ውሃውን ወደ ወይን የለወጠ ጌታ እሱነን ዝናቡን ለኛ የሚያረካ አምላክ ውሃ ጠማኝ ባለ ጊዜ ሐሞት አፉ ላይ ጨመቁበት። ይህ ሁሉ ለእኔ እናንተ ዋጋ ነው። ስለዚህ ከዲያብሎስ ተገዝታችኋል። በዚህ ሁሉ ዋጋ ተገዝታችኋልና የእያንዳንዳችሁ የቤተ መቅደስ ናችሁ፣ የራሳችሁ አይደላችሁም። እኛ የራሳችን ይመስለናል፣ ግን አይደለንም። ፍጹም ክርስቲያኖች ከሆነ የክርስቶስ ነን። ይህ የክርስቶስ ደግሞ አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ሆነው እግዚአብሔር በፈቀደ መጓዝ እንዳለብን አስተማረን ማለት ነው። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአተኞችን ይቅር ሲል፣ ከኃጢአተኞች ጋር ሲጓዝ፣ ከኃጢአተኞች ጋር ሲበላ ፈሪሳውያን አዩና እንዴት ከኃጢአተኞች ጋራ ከአመንዝራዎች ጋራ እንዴት አብሮ ይሄዳል ብለው ፈሪሳውያን ለጌታ ደቀ መዛሙርት ጠየቋቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላቸው? ለነሱ መልስ ሲሰጥ እናንተ አላቸው፣ እኔ የመጣሁት ለጻድቃን አይደለም ለኃጥአን ነው እንጂ፣ እኔ የመጣሁት ለተዳደፉት ነው ለንጹሐን አይደለም። ስለዚህ በሽተኞች መድኃኒት ያስፈልጋቸዋል፣ ልፈውሳቸው ነው የመጣሁኝ። ስለዚህ ለምን እንደዚህ ያለ ጥያቄ ትጠይቃላችሁ? ለምሳሌ አላቸው፣ ለምሳሌ 100 በጎች ያሉት እረኛ፣ 100 በጎች ያሉት እረኛ ብሎ ምሳሌ መሰላችሁ። የሉቃስ ወንጌል ምዕራፍ 15 ቁጥር 1 ነው የምናገኘው። ይሄ ሕያው ቃሉ። ይህ 100 ያለው እረኛ አንዲቷ ብትባዝንበት 99ኙን በጎችን በተራራ ላይ ትቶ በጊቱ ሊፈልግ ሄደ። ወጣ ወረደ፣ እንቅፋቱ፣ ፀሐዩ፣ ሐሩሩ ተንገላቶ ያቺ በግ ከጓደኞቿ ሁሉ ተለይታ ሄዳለች። ለምለም ለምለሙን ሳር እየበላች ሆዷን አታሏት በዚያው ተለይታ ቀረች። በዛ ስትሄድስ ስትበላ ስትበላ እሷን የሚበሉ ቀበሮም አለ፣ ጅብም አለ፣ ተኩላም አለ፣ ነብርም አለ፣ አንበሳም አለ። እሷን የሚበላ በዛ አካባቢ አለ። ይህንን እረኛ ግን ወጣ ወረደ ወጣ ወረደ አገኛት። እሷ ግን ቀልጣ ልትቀር ነበረ። ለምሳሌ አንዳንዶቻችን አሁን በዚህ የማህሌቱን ዜማ መስማት ሲገባን፣ ቅዳሴውን መስማት ሲገባን፣ መዝሙሩ መስማት ሲገባን እንዲያው ዝም ብለን ወደ ጭፈራ ቤት እንሄዳለን። በጭፈራው ቤት ገንዘባችን ስናጠፋ፣ ነፍሳችን ስናጠፋ፣ በዋዛ በፈዛዛ ትርፍ ነፍስ ያለን ይመስል ለአንዲቷ ነፍስ ስናሰቃያት መላከ ጽልመት መጥቶ ያቺ ነፍስ የወሰዳት እንደሆነ የሞት ሞት ይባላል። ይሄ የሞት ሞት ይባላል። ምክንያቱም መመለሻ የላትም። እችነን ዓለም ያለነባት ንስሐ እንድንገባባት፣ እንድናለቅስባት፣ እንድንጸልይባት የተሰጠነ ጊዜያዊ ዓለም ነች እቺ እና በዚያው ቀልጦ ይቀራል ማለት ነው። እችነን በግ ደግሞ በዚያው ስትበላ ስትበላ የአውሬ ራት ሆና ልትቀር ነበረ። ጌታዋ ግን አገኛት። ባገኛት ጊዜ በትከሻው ተሸክሞ ወሰዳት። ለጎረቤቶቹ ምን አላቸው? የጠፋችሁ በጌ ተገኝታለችና ደስ ይበላችሁ ብሎ ተናገረ፣ ተደሰተ። እንግዲህ ምሳሌ እረኛ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በጎች የተባሉ 99ኙ የተባሉ ደግሞ 99 ነገደ መላእክት ናቸው። የጠፋችው በግ የተባለ ደግሞ የሰው ልጅ ነው። እና የሰው ልጅ ከኃጢአታችን ተመልሰን ወደ ንስሐ ስንመለስ ያን እረኛ ደስ እንዳለው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም በደስታ ነው የሚቀበለን። እጆቹን የተዘረጉ ናቸው፣ ዓይኖቹም የተገለጡ ናቸው እኛን ለመቀበል። እኛ ልባችን እያሸፈትነው ነው እንጂ እሱ ለእኛ ምሕረት ፈውሰ ምሕረት ለመስጠት ዝግጁ ነው እኛ ከተዘጋጀን። እና ሁላችን ተዘጋጅተን ለንስሐ እንዲያበቃን ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል ለዛ ሰውዬ ከዚህ የበለጠ ኃጢአት እንዳያገኝህ ደግመህ ኃጢአት አትስራ አለው። ደግመህ ምን አትበል፣ ደግመህ ኃጢአት አትስራ። እኛም ንስሐ ከገባን ደግመን ኃጢአት መስራት የለብንም። ሁሉም እርግፍ አድርገን ንስሐ ማለት ከእንግዲህ በኋላ ወደዚህ ነገር አልመለስበትም ይቅር በለኝ ጌታዬ ብለን አምነን ንስሐ መግባት ነው ያለብን። ኃጢአት የሚያደርግ ሁሉ ግን ራቁቱ ነው የሚሆነው፣ ራቁቱ ይሆናል። አዳም ይህንን አትንካ፣ ይህንን ሕይወት ነው፣ ይህንን ኃጢአት ነው ብሎ ከነገረው በኋላ አዳም ግን ያን ነካ፣ ምን ሆነ? ራቁቱ ሆነ። የጌታ ድምፅ በገነት ዙሪያ ሲሰማ ተሸሸገ፣ ራቁቱ ስለሆነ። ስለዚህ ኃጢአት መስራት ራቁትነት ነው። እንደዚሁም የጌታ ቃል መከበር አለበት። ሕያው ቃሉ መከበር አለበት። እንኳንን ሰው ይቅርና ሰማይና ምድር በቃሉ ጸንተው ይኖራሉ። ሳሂሉ ለእግዚአብሔር መላ ምድረ ወበቃለ እግዚአብሔር ጸና ሰማያተ። ሰማያትን በቃሉ ጸንተው ይኖራሉ። እኛም ክርስቲያኖች ደግሞ በቃሉ ጸንተን ይገባናል። ለምሳሌ ተፋቀሩ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሏል። እሱ እንዴት ብሎ ነው የወደደን? እንዴት ብሎ ነው የወደደን? ከሰማያ ሰማያት ወርዶ ድንግል ማርያም ተወልዶ ስጋውን ቆርሶ ከዚህ የበለጠ መውደድ ምንም አይደለም። እርስ በርሳችሁ ተዋደዱ፣ ወንድሙን የሚጠላ ሁሉ በጨለማ ይኖራል ይላል። አንደኛ ዮሐንስ ምዕራፍ 2 ቁጥር 9 ላይ ወንድሙን የሚጠላ ሁሉ በጨለማ ይኖራል። ስለዚህ ፈውስ ያስፈልገዋል። ከወንድሞቻችን ጋር ተጣልተን ከሆነ ፈውሰ ምሕረት እንድናገኝ ንስሐ መግባት ወንድማችን ይቅር ማለት ነው። ወንድሙ ይቅር የማይል ግን በጨለማ ይኖራል ይላል። ለምሳሌ ከዚህ መካከል ተጣልተን ከሆነ ነገ ዛሬ ለማለት አያስፈልግም። ኢትበሉ ለጌሰም ጌሰም እሰትሄሊ ለርእሳ ወያእክላ ለእለ ስርሃ እንዳለ ለነገ አትበሉ፣ ነገዋ ነገ ነው። የምንሄድባት ደቂቃ ስለማናውቅ ሁላችን በፍቅር መኖር አለብን እና ከወንድማማች ጋር አብሮ መዋደድ፣ ባል ሚስቱን ማክበር፣ ባልየው ሚስቱን ማክበር፣ ሚስቲቱን ባሏን ማክበር፣ ጎረቤት ለጎረቤት መስማማት፣ ከዚህ ቤተክርስቲያን ውስጥ ያለነው በፍቅር መኖር፣ እንደዚህ ካደረግነ ፈውሰ ምሕረት አለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይባርከናል ማለት ነው። እንደዚህው ወንድማችን ቢሆንም እውነቱ ልንገራችሁ፣ ወንድማችን ሲሰድበንም ሆነም መታገስ አለብን። ይቅር ለእግዚአብሔር ብለን ይቅርታ ማድረግ አለብን። ምክንያቱም ባል ሚስቱን ከተጣላ ቁጭ ብለን ማሰብ አለብን። አንድ 5 ደቂቃ 10 ደቂቃ ወደ ኋላ የተደረገልን ማሰብ አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኋላ ያደረገውን ሁሉን ማሰብ አለብን። የተቸነከረውን፣ የተጎሳቆለውን፣ ያ ሁሉ ያደረገልን ሁሉ ማሰብ አለብን። ያን አስበን ወደዚህኛው ስንመለስ ኢምንት ይሆናል፣ ምንም ዜሮ ይሆናል ማለት ነው። ስለዚህ እኔ ለአምላኬ ለመድኃኒቴ ኢየሱስ ክርስቶስ ስል ይቅር ብዬሃለሁኝ፣ ኃጢአት እንዳይሆንብን ይህን ነገር ይቅርታ አድርጌልሃለሁ፣ ሴቲቱም እንደዚህ ይቅርታ አድርጌልሃለሁ እየተባባሉ ሁለቱም በፍቅር መኖር አለብን ሁላችን። ደግሞ ይገርማችኋል፣ ፈተና ሲመጣ ደግሞ መውደድ ነው ያለብን። አሁን ለምሳሌ ኦሪት ዘፍጥረት ምዕራፍ 47 ላይ ዮሴፍ ወንድሞቹ ይጠሉት ነበረ፣ እሱ ግን ይወዳቸው ነበረ። እነሱ ጠልተው የት ሰደዱት? ጉድጓድ ውስጥ ጣሉት፣ ወደ ሰው ሀገር ሰደዱት። እግዚአብሔር ግን ልክ እንደዚህ መጻጉዕ 38 ዓመት ብቻውን ሲሆን የሚደግፈው ሰው የሌለ እግዚአብሔር እንደረዳው ሁሉ ዮሴፍም እግዚአብሔር ረድቶት በሰው ሀገር ከበረ። ከዮሴፍ ጋር ማን ነበረ ማለት ነው? አይዟችሁ ነቃ በሉ፣ አደከምኩባችሁ መሰል። እግዚአብሔር ነበረ ማለት ነው። በሰው ሀገር ከበረ። ወንድሞቹስ ምን ሆኑ? በረሃብ አለንጋ ተገረፉ፣ ራቁታቸው ሆኑ። ዮሴፍ ወዳለበት ሀገር ተሰደዱ። ስለዚህ ወንድማቸው አልተበቀላቸውም። እንዲያውም እንኳን ደህና መጣችሁ ወንድሞቼ ብሎ ያ የረሃብ ዘመን ከሱ ጋር አሳለፉት ማለት ነው። እና ወንድምን መውደድ አስፈላጊ ነው። ሲሰድቡንም ዝም ብለን መስማት ነው ያለብን፣ መጸለይ ነው ያለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰንበት ድውይን ፈወስክ፣ አልጋ ተሸክመ ሂድ አልክ ብለው ከሰሱት፣ ሰደቡት። ጌታችን ግን ስድብን አልመለሰም። ስለዚህ የጌታችን የኢየሱስ ክርስቶስ ተከታዮች ከሆነ ደግሞ እኛ ስድብን መሰንዘር አይገባም። ያረክሳል፣ ስድብ ያረክሳል። ስለዚህ አንድ ሰው ተነስቶ ሲሰድበን ስድቡን ሰምተን ዝም እንበል። ለምሳሌ አንድ አባት አንድ ወጣት ልጅ ሰደባቸው፣ አዋረዳቸው። ዝም አሉ። ዝም አሉና በበነገው ዝም ስላሉ ብቻ ተሰማውና መጣና አባቴ ትናንት እኮ ሰድቤዎት እንዲያው ቅር ብሎኛልና ይቅርታ እንዲያደርጉልኝ እንዲያው አንድ አልጦኝ ነው የተሳደብኩት እና ይቅርታ አድርጉልኝ አላቸው። እሳቸው ምን አሉ? እና ታዲያ ቢያንዳልጥህ ወደ ታች ያንዳልጥሃል እንጂ እንዴት ወደ ላይ አንዳለጥህ አሉት ይባላል። እና ስድብ ራሱ ሐዋርያው ቅዱስ ጳውሎስ እንደሚያስተምረን ስድብ ያረክሳል እና ሲሰድቡን በረከት ነው ብለን እንቀበለው። የዮሴፍ ወንድሞቹ ሰደቡት፣ በሰው ሀገር ከበረ። እኛ ደግሞ ያን ስድብ ካሳለፍነው ወደዛኛው ያለውን አንድ ደረጃ ያለውን መልካም እንደሆነን እያየነ በመንፈስ ቅዱስ መነጽር እያየነ ከፊታችን ያለውን እንቅፋት ሁሉ እያስወገድነ በሰላም በፍቅር እንዲያው በቃ ከዛሬ ጀምሮ ሰላም ነኝ፣ ደህና አደራችሁ፣ ደህና ሰነበታችሁ፣ ልጆች ደህና ናችሁ ብለን ሁላችንም ሰይጣን እግሩን እናጥፋው፣ እግሩን እንሰንክለው። እሱ እንደሆነ ሁልጊዜ ስራውን አይፈታም፣ ስራውን አይፈታም። ስለዚህ ህብረት እንዲኖረን፣ ፍቅር እንዲኖረን፣ የእግዚአብሔር መንግስት እንድንወርስ ጌታችን መድኃኒታችን ኢየሱስ ክርስቶስ በፍቅር ሁነን ሲያገኘን እንደዚህውም በምጽአት ጊዜ በብርሃን ክንፎቹ ተሸክሞ መላእክትን ሁሉ በግራና በቀኝ እንዲያቆሙን መልካም ስነ ምግባር እንዲኖረን ነው እና ነገሮች ሁሉን ካንስል እናድርጋቸው። አንድ አባት መንገድ ላይ ሲመጡ አንዲት የሆነች ትንሽ ነገር አግኝተዋል እና አንቺ ምንድነሽ ብለዋታል። እኔማ ነገር ነኝ ብላለች። እንዴ ምን ታንሻለሽ ብለዋታል። አዎ ትንሽ ነኝ፣ ከፍ ከፍ ካደረጉኝ ባልና ሚስት አፋታለሁኝ፣ ከፍ ከፍ ካደረጉኝ ጎረቤት ለጎረቤት አጣላለሁኝ፣ ከፍ ከፍ ካደረጉኝ ካህናት ለካህናት አጣላለሁኝ፣ እንዲያውም ሰራዊት ለሰራዊት ሁሉ አጫርሳለሁኝ። ግን ናቅ ናቅ ካደረጉኝ ደግሞ ከኔ ያነሰ ምንም የለም አለች ይባላል። እና ነገር ትንሹ ነገር ትልቅ አድርገን ተራራ ነገር አድርገን አንየው። ዝም ብለን አቅልል አቅልል አድርገን ይቅርታ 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 ካልነ የይቅርታ አምላክ ለኛ በእንዲያው ነው ይቅር ያለነ። እንዲያውም አስታራቂ በአሁኑ ዘመን ብዙም የለም ይመስለኛል። ምስቲቱ ያለውን አመታ ትደፋለች፣ ወንድየውም ደግሞ አመቶ ይደፋል። እነዚያ የሚሸመግሉ የተባሉትም ያን ይሰማሉ። እንዲያውም ብሶባቸው ተለያይተው ነው የሚቀሩት። በእርግጥ የማቴዎስ ወንጌል ምዕራፍ 5 ላይ ያለው የሚያስታርቁ ብፁዓን ናቸው ይላል። ግን አይመስለኝም፣ የሚያጣላ ነው ያለ። ግን እኛ ምን ማድረግ አለብን? ከዚያ ሁሉ መድረስ የለብንም። ቅድም እንዳልኳችሁ ጸሎት አድርገን የተደረገልን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገልን ሁሉ እያየነ በመንፈስ ቅዱስ መነጽር ያደረገልን ሁሉን እየተመለከትነ ይቅርታ ነው ማድረግ ያለብን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የታመሙትን የሚፈውስ፣ የተፍገመገሙትን የሚጎበኝ አምላክ ነው። ስለዚህ ወደ አምላካችን ወደ መድኃኒታችን እረኝነት እንድንመለስ ቅዱስ ፈቃዱ ይሁንልን። እስኪ አብረን አንድ መዝሙር እንዘምር። ዓይኖች ማዳኑን አይተዋልና፣ ዓይኖች ማዳኑን አይተዋልና፣ ይገባዋል ይገባዋል ክብርና ምስጋና፣ ይገባዋል ይገባዋል ክብርና ምስጋና። ዓይኖች ማዳኑን አይተዋልና፣ ዓይኖች ማዳኑን አይተዋልና፣ ይገባዋል ይገባዋል ክብርና ምስጋና። ዓይኖች ማዳኑን አይተዋልና፣ ዓይኖች ማዳኑን አይተዋልና፣ ይገባዋል ይገባዋል ክብርና ምስጋና። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይድረሰው። አሁን እንግዲህ ሞትን እንዳስነሳ አልዓዛርን ከመቃብር አንስቷል። 12 ዓመት ደም ይፈሳት የነበረች ሴት እንደዚህውም ከደሟ አንጽቷል። ይሄ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረውን ሽባ ሆኖ የነበረውን ተፈውሷል። እኛም ደግሞ ፈውሰ ምሕረቱ ለሀገራችን በሀገራችን በዚህም ሀገር እንዲሁም የታሰሩትን በሆስፒታሉ ያሉትን ፈውሰ ምሕረት እንዲያወርድላቸው ቅዱስ ፈቃዱ ይሁንልን።